ምን አይነት ትምህርት ቤቶች ናቸው ጥሩ እንትን እያደረጉ ያሉትን የሚለውን ለማወቅ ከቻል then ወደፊት ከሪፎርሙ መካከል አንዱ እንዲህ አይነት ትምህርት ቤቶችን ማብዛት ነው። ለዚህ ነው አንዱ የሪፎርማችን ስራ አድርገን በከፍተኛ ደረጃ የያዝነው እና በዚህ ዓመትም በፌዴራል ደረጃ እንሰራለን ያልናቸው አዳሪ ትምህርት ቤቶች partly በዚህ ምክንያት የወደፊት የሀገር መሪዎችን መፍጠር የምንችለው በሁሉም መስክ እንደዚህ አይነት የጠራ ትምህርት ማግኘት የሚችሉ ልጆችን ካፈራን ነው በሚል ነው። አንዳንድ ጊዜ አጠቃላይ የ principle መፍትሄ ብቻ ሳይሆን practical የሆኑ ነገሮችን እንትን ማድረግ ስላለብን በተወሰነ ደረጃ ከ50% በታች ያመጡ ግን አንድ ዓመት በደንብ አድርገን እንደገና ዩኒቨርሲቲዎች ውስጥ አስገብተን ብናስተምራቸው ለሚቀጥለው ዓመት ልናደርሳቸው እንችላለን ብለን ያሰብናቸውን ተማሪዎች የምንቀበለው፣ በዩኒቨርሲቲ ደረጃ የምንቀበለው እነኚህ 27 ሺዎችን እንደ freshman ተቀብለን ከዛ በኋላ ግን በድምሩ እስከ 191 ሺህ ተማሪ እንቀበላለን። ከ191,500 አካባቢ ነው cut off እንትን ያደረግነው። 191 ሺህ ውስጥ 27 ሺህ ሲቀነስ 164 ሺህ አካባቢ ተማሪ በ remedial እንቀበላለን ማለት ነው። ከተፈተኑት ጠቅላላ ተማሪዎች ውስጥ 50% የሚሆኑትና ከዛ በላይ 26% ነው ያገኙት። It does not reflect any significant knowledge በ probability ደረጃ። That's why መስራት ያለብን ከታች ጀምሮ በደንብ አድርገን እንደገና አጥርተን መስራት አለብን የምንለው። በአጠቃላይ ያሉን ትምህርት ቤቶች በመደበኛ ትምህርት ቤቶች ቁጥር 3106 ነው። ከዚህ ውስጥ 1328 የሚሆኑ ትምህርት ቤቶች አንድም ተማሪ አላሳለፉም። 1328 ትምህርት ቤቶች፣ ያ ማለት 42.8% የሚሆኑ ትምህርት ቤቶቻችን አንድም ተማሪ ሁለተኛ ደረጃ መልቀቂያ ፈተናን አላሳለፉም። በአጠቃላይ በፈተና አሰጣጥ ላይ የወሰድናቸው እርምጃዎች ፈተናን ከስርቆት የፈተናን integrity በማስጠበቅ ደረጃ በጣም በጣም የጠቀሙ መሆናቸውን ምንም ጥያቄ የለውም። የፈተና ሳይሆን የትምህርት ጥራትን ለማሻሻል የምናደርገው ሂደት ግን ድሮም እንደምንለው በፈተናዎች ብቻ የሚሻሻል ሳይሆን ሌሎች አብረው ተያይዘው መካሄድ ያለባቸው ብዙ ሪፎርሞች አሉ። እነሱን እያካሄድን ነው። ውጤቱንም በአንድ አጭር ጊዜ አይደለም የምናገኘው፣ ቆይቶ የሚመጣ አንዱ ያየነው ይሄንን ቁጥሩን አይቶ ተስፋ መቁረጥ የለም በፍጹም። አሁን የማናያቸው በዚህ ፈተና ውጤት የማናያቸው ልናያቸው የማንችል ግን በየክልሉ እየተካሄደ ያለው በትምህርት ስርዓት ዙሪያ እየተደረገ ያለው ለውጥ 2-3 ዓመት ይሄንን እንትን ማስተካከል ሲቻል እውነተኛ ለውጥ የምናየው ያኔ ይሆናል። እስከዛ ግን መሰረታዊ የሆነው የትምህርት እንትኑን የማሻሻል ስራችን ይቀጥላል። 845,188 ተማሪ ለፈተና ተቀምጧል። በፖሊሲያችን ከ50% በላይ ነው ማለፊያው። በዛ መሰረት ያለፉት በአጠቃላይ 27,267 and ከተፈተነው ተማሪ ከ50% በላይ ያመጣው 3.2% ብቻ ነው። ትልቁ ውጤት የተገኘው በተፈጥሮ ሳይንስ ነው። እሱም 649 ነው ከ700 ማለት። ማህበራዊ ሳይንስ ደግሞ የተገኘው 533 ነው ከ600 ማለት። በተፈጥሮ ሳይንስ ውስጥ የተገኘውን 649 ነጥብ ያመጣችው ሴት ነች። በማህበራዊ ሳይንስ ደግሞ ከፍተኛውን ውጤት 533 ያመጣው ወንድ ነው። በአጠቃላይ በማህበራዊ ሳይንስ ከ500፣ በተፈጥሮ ሳይንስ ከ600 በላይ ያመጡ ተማሪዎች በተፈጥሮ ሳይንስ 205 ተማሪዎች ናቸው ከ600 በላይ ያመጡት። በማህበራዊ ሳይንስ 15 ናቸው። አምስት ትምህርት ቤቶች ያስፈተኑትን ተማሪ በሙሉ አሳልፈዋል። ተጨማሪ አምስት ትምህርት ቤቶች ከ94.5% በላይ ያስፈተኑትን ተማሪ አሳልፈዋል። እነኚህ top 10 ትምህርት ቤቶች ልንላቸው እንችላለን። ከ10 እስከ 20 ከ85.7 እስከ 94.1% of ተማሪዎቻቸውን ያሳለፉ ትምህርት ቤቶች ናቸው። በአብዛኛው እነኚህ ትምህርት ቤቶች with some exceptions አዳሪ ትምህርት ቤቶች፣ ልዩ አዳሪ ተብለው በየክልሉ የተቋቋሙ ትምህርት ቤቶች፣ ያለ ትርፍ የሚሰሩ በተወሰነ ደረጃ ከሃይማኖት ድሮ ጀምሮ የነበሩ እንደ ሴንት ጆሴፍ ምናምን አይነት ትምህርት ቤቶች እና ከዩኒቨርሲቲዎች ጋር ዩኒቨርሲቲዎች አካባቢ የተከፈቱ ትምህርት ቤቶች ናቸው። It tells us ይሄን የምነግራችሁ it is because it is important